አሳልፋቸው።
ኧረ ችግር የለውም። እኛ በጎን
እዚህ ነበረ።
የተፈወሩ ልጅ የወለዱበት የተለያየ ብዙ ፈውስ የተሰጠበት ቦታ ነው። እና እናታችን ድንግል ማርያም እዚህ ቦታ ላይ በስደቷ እዚህ ቦታ ላይ ተቀምጣ መጨረሻ ላይ ከዚህ ወደ ሀገሯ ብስራት አግኝታ ደስታ አግኝታ ሄደች። ተጨንቃ ቦታውን ከመውደዷ አንጻር የት ሂጂ ይለኝ ይሆን? ተነሺ ከተባለች መነሳት ነው። የት ሂጂ ይለኝ ይሆን? ይህን ቦታ ባለቀው እያለ ስታስብ ስታዝን እያለ መልአከ እግዚአብሔር ቅዱስ ገብርኤል መጣ ይላል። መጥቶ ዮሴፍ እናቱንና ሕፃኑን ፈልጎ የነበረ ንጉሥ ሞቷልና እናቱን ከነ ልጇ ይዛችሁ ወደ ሀገራችሁ ግቡ የሚል የደስታ ቃል የተነገራት እዚህ ቦታ ላይ። እናታችን ድንግል ማርያም ብድግ ብላ እዛ ከልጇ ጋር ገበጣ ስትጫወት ብድግ ብላ ደስ ብሏት ስትዘል ልጇ እንደ ማኅተብ እዛ ተጣብቆ ቀረ ማለት ነው። የደስታዋ እና መድኃኒት ሆነችልን። ምን አለች? አንቺ ቦታ እኔ እንደተደሰትኩብሽ እዚህ ቦታ አዝኖ ተክዞ ማንም ሰው ተደስቶብሽ ያስቸገረው ጠግቦ ያጣው አግኝቶ ያዘነው አልቅሶ እንባው እየታበሰ እኔ እንደተደሰትኩ እኔ ደስ ብሎኝ የት ገባ ይሆን የት ይለኝ እያልኩ ሲጨነቅ የነበረው ጠላቴን ሰብሮ አጥፍቶ ወደ ቤቴ ወደ ሀገሬ እንድመለስ ያደረገኝ ደስታዬን ሰላም ያደረገኝ አንቺ ቦታ እንደኔ ሁሉ ሰው መጥቶ ይደሰትብሽ። ያዘነው ታሞ የመጣ በመከራው ዘመን ታሞ በፍጹም ሳይድን ሄደ። እዚህ ቦታ መጥቶ ለምኖ በፍጹም ስለቱ ሳይሰማ ወይም ያጣው እጅግ በጣም ተጣልቶ የነበረው እርቀ ሰላም ወርዶለት ከዚህ ሴት ሽማግሌ መንገድ ጠብቆ እርቀ ሰላም ወርዶ ሁሉ ነገር እዚህ ቦታ የማይፈታ ማሰሮ የለም። ሁሉ ነገር በድንግል ማርያም ይፈታል እና እዚህ ቦታ ላይ ብዙ ተአምራት ተደርገዋል። አባ ዮሐንስ የተባሉ አባት እዚህ ቦታ ላይ ሲኖሩ መልአከ እግዚአብሔር ከግብፅ አምጥቶ ገብርኤል እዚህ ሲያስቀምጣቸው ዮሐንስን ገድል ዘወትር ያነቡ ነበር። ገድሉን ሳያነቡ ምግብ አይሰጡም። መስከረም 2ና ሰኔ 30 ላይ ልጆቻቸውን እዛ ማዶ የምታዩት የግሙራ የጸበል ቦታውን ተክለ ሃይማኖት ነው የሚባለው። እዛ የሴት ገዳም ነበር። ይሄ የወንድ ገዳም አባ ዮሐንስ የነበረው 2000 መነኮሳቶች ያስተዳድሩ ነበር እዚህ ቦታ ላይ እና መስከረም 2ና ሰኔ 30 ልጆቻቸውን ከዛ ገድሉን እልክልሃለሁ ማለት ነው። ወንድ የ40 ቀን ሕፃን፣ ሴት የ80 ቀን ሕፃን ይሆንልሃል። ገድሉን ተነቦ የተጠመቀ ስለሚል መስከረም 2 ያን የተሰጠውን ጸጋና ሰኔ 30 የተሰጠውን ጸጋ ልጆቻቸው እንዳያጡ፣ ልጆቻቸው ለዛ ክብር እንዲበቁ ልጆቻቸውን ሰብስበው እዚህ ቅዱስ ጊዮርጊስ ጸበል ሜዳ ላይ ልጆቻቸውን ሰብስበው ያነቡ ነበር። አባት እያነበቡ ያጠምቋቸው ነበረ ሴቱንም ወንዱንም ልጆቻቸው። በዛን ሰዓት ላይ መስከረም 2 ቀን ልጆቻቸውን ሰብስበው ሲያነቡ እዚህ ቦታ ላይ እልፍ አእላፍ የተሰወሩ ቅዱሳኖች ተሰበሰቡ ይላል። ተሰብስበው መጥተው እሳቸው አላዩአቸውም። እነሱ ግን ገድሉን ያዳምጡ ነበረ። ቁጭ ብለው ልክ እያነበቡ እያነበቡ ቃል ኪዳኑን እያነበቡ በገድሉ ሲነበብ ማይ አቅርቦ የተጠመቀ ወንድ የ40 ቀን ሕፃን፣ ሴት የ80 ቀን ሕፃን ይሆንልሃል ሲሉ በዛን ሰዓት ቅዱሳኖች አባታችን እኛንም አጥምቀን አሏቸው። ተገለጹላቸው ለአባ ዮሐንስ። አባ ዮሐንስ በዛን ሰዓት በእግራቸው ውሃ ረግጠው እነዛን ቅዱሳኖችን ሲያጠምቁ ቃል ከሰማይ መጣ ይላል። ዮሐንስ እውነት እውነት እልሃለሁ መስከረም 2ና ሰኔ 30 እዚህ ቦታ ላይ መጥቶ የተጠመቀውን ወንድ የ40 ቀን ሕፃን፣ ሴት የ80 ቀን ሕፃን አድርጌልሃለሁ፣ አደርግልህማለሁ የሚል ቃል ኪዳን ለቦታ ትሰጣለህ። ስለዚህ ነው እንግዲህ እኛ ዛሬ መጥተን እዚህ ቦታ ላይ የ40 ቀን ሕፃን፣ የ80 ቀን ሕፃን ሰኔ 30ና መስከረም 2 ስለተሰጠው በዚህ ምክንያት ነውና ሁላችንም ያው ጸበሉን እንረጫለን። ያው እንግዲህ እንኳን ትንሽ ነው፣ ትንሽ ቢሆን ሌባ እንዳይኖር ጥንቃቄ አድርጉ። ብዙዎች እንግዲህ ያለ መታረድም አለ፣ ሌቦችም ያሉ ማለት ነው። መንፈስ ቅዱስ ባለበት ኃጢአትም አይገኝም፣ አለ በሚለው ቦታና እንዳትሰረቁ በስርዓት እናጠምቃቸዋለን። ሌሎቻችሁ ዝክሩን ደግሞ እየቀመሳችሁ እንደ ስጋው ደግሞ እንዲቆጠርላችሁ እቺ በቆሎ ናት፣ እቺ እንደዚህ ናት፣ ንጹህ ምናምን ሳይሆን የምትሰጣትን አንድ ፍሬ ብትሆን ያችን ቀምሳችሁ ማዩን ማለት ነው። እና እግዚአብሔር አምላክ እንደዚሁ ዛሬ እጅግ በጣም ደማቅ ሰው ይመጣ ነበረ። ከዚህ በፊት ቦታ ይዞ ነበር። እንደዚህ አይነት ነገር ሆኖብን ነው። ለሀገራችን ለኢትዮጵያችን ሰላም እግዚአብሔር ያድልልን። እግዚአብሔር አምላክ ባለስለት ባለመስዋዕት ሁሉ ይጠብቅልን። ሰላም የዋለ አምላካችን ያሳደረ በሰላም ያውለን። የዛሬ ዓመት በሰላም ያድርሰን። 30 ደግሞ በሰላም ያድርሰን። ደግሞ መስከረም 1 ቀን ትከበራለች እመቤታችን። መስከረም 1 ቀን ቅድስት አርሴማ ደግሞ መስከረም 29 ትከበራለች። እመቤታችን ድንግል ማርያም ይገርማችኋል፣ በጣም ስናበዛባችሁ እዚህ ቦታ ላይ ትልቅ ቃል ኪዳን ተሰጥቷታል። መስከረም 1 ቀን ብርሃን ይወርዳል። መስከረም 1 ቀን የሚጠመቀው ሰው ሁሉ በቀስተ ደመና ይከበራል። እያንዳንዱ ሰው ሲጠመቅ በቀስተ ደመና እየመጣ ይከበዋል። እና እንዲህ አይነት ደግሞ ጸጋም አለ። እመቤታችን የሰጠችው ጸጋ አለ። መስከረም 1 ቀን ቢቻል የፈቀደላችሁ መጥታችሁ በዓይናችሁ እስኪ እዛ የሚነገረው ተአምር እውነት ነው ወይ? ቀስተ ደመና እውነት ይወርዳል? አይታችሁ መጥታችሁ እያንዳንዳችሁ ቀስተ ደመና የሰላም ነውና ቀስተ ደመናውን ለዛ ክብር እንድንወጣ እናታችን ድንግል ማርያም የዛ ሰው ትበለን። በሰላም ያሳደረ በሰላም ያውለን። በዓሉን ባለ ሐሴት ባለ ፍስሐ ያድርግልን። የዛሬ ዓመት ሰው ይበለን። ሰላሙን ያምጣልን፣ ሰላሙን ያምጣልን። የበረከት ሰው ይበልልን። ይህን የተሰጣችሁን ጸጋ በረከት ቤታችሁ ገብቶ እንደዚሁም ሰላምን፣ ፍቅርን፣ በረከትን የሚያመጣ ያድርግልን። እሺ እንግዲህ ባለ ስለት ባለ መስዋዕት ካላችሁ እሺ የመጣሁት ከደቡብ ጎንደር ነው። ይኸውላችሁ እንግዲህ 2,000 ብር ተስዬ ነበረ። ነገር ግን ያለውንም ደግሞ መስጠት ስላለብኝ 1,000 ብር ይዤ መጥቻለሁ። 1,000 ብር ደግሞ ይዤ መጥቻለሁ። ሀሳቤ ግን ሞልቶልኛል። እልል ብላችሁ አመስግኑልኝ። ለመጥምቀ መለኮት ዮሐንስ ነግሬው ነበር የሄድኩት ስለቴን ሳምሶና እናውጣለን። ይህን ያው አምጥቻለሁ ብሏል። እግዚአብሔር አምላክ ልጄ መከላከያ ሄዶብኝ እጅግ በጣም ቅዱስ ዮሐንስ እባክህ ልጄ አምጣልኝ፣ እባክህን ጠብቀህ አምጣልኝ ብዬ ነበር። ልጄ ቀጥ አድርጎ አምጥቶ አስረክቦኛል። ስለዚህ የተሳልኩትን 200 ብር ሰጥቶናል። እግዚአብሔር ይስጥልን። ለክብሩ ስላበቃኝ ብሎ 100 ብር ሰጥቶናል። እግዚአብሔር ይስጥልን። የዛሬ ዓመት መጥቼ ነግሬው ነበር። የፊት ነበር ብዙ ነገሮች ነበሩ። ቅዱስ ዮሐንስ እነዚህ ነገሮች አሟልተህ ታምር እንድትሰራልኝ ታምር እንድትሰራልኝ 1,000 ብር አመጣለሁ ስለት ብዬ ተስዬ ነበር። የጎደሉትን ነገሮች ሁሉ አሟልቶልኝ ይኸውንም የተሳልኩትን 1,000 ብር ብላ አመጣለች። እግዚአብሔር አምላክ አሁን ይሙላል።
ቅዱስ ጊዮርጊስ ቤተክርስቲያን አንድነት ገዳም።
ይሄ መንገድ ላይ ተሰጥቶኝ ነው ብለው ሰው አድርስልኝ ብለው ሰጥቶኝ ነው ብለው ሰጥቶናል። ይህንን አሁን በዚህ ባለው አለመግባባት ጦርነት ብዙ ሰዎች እኔ በማላውቀው መንገድ ያው እርግጥ ያለውን ነገሮች ለማሳመን ያለውን ነገሮች እንትን ለማለት አብሬው ሽማግሌ ሆኜ ተው እንዲህ ነው እንዲህ ነው ነበር። ሰዎች ግን ተዋክለው ፋኖ ነው ይሄ መገደል አለበት፣ ይሄ መምጣት አለበት ተብሎ ተጽፎ ለመከላከያ ተሰጥቶብኛል። እኔ ግን በዚህ ነገር ውስጥ እርግጥ የማግባባት ስራ ነው የምሰራው፣ የማስታረቅ ስራ ነበር እየሰራ ያለሁት። ያንን ነገር ተሰጥቶብኝ ቅዱስ ዮሐንስ እባክህ እንደው ያላሰብኩትን ተሰውትን እኔ ለማግባባት እንጂ በዛ ነገር የለሁበትም ነገር እንዲያርገውና እባክህ እባክህ ብለህ ብዬ።
ቅዱስ ጊዮርጊስ አንድነት ገዳም ጸበሉ የሚገኝበት ቦታ በምስራቅ ጎጃም ዞን በደጀን ወረዳ የትኖራ በምትባል ስፍራ አካባቢ የ10 ደቂቃ መንገድ ከአስፋልቱ ተገንጥሎ የሚገኝ የቅዱስ ጊዮርጊስ አንድነት ገዳም ነው። ቅዱስ ጊዮርጊስ አንድነት ገዳም እዚህ ጸበል መጥቶ ያልተፈወሰና ጭንቀቱ ያልተከላለት ማንም አይነት ምዕመን የለም። እኔ በበኩሌ ምስክሬ ነው። ቅዱስ ጊዮርጊስ አንድነት ገዳም ወደ ጸበሉ እየሄድን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስለማይችል ሰው ይቀዳል ብለው ፈርተው አቁመው።
ማን የሚቀዳል የለም እኛ
እዚያ ነው የሚቀዳል።
የጸበል መሄጃ ቦታ ነው።